ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ G&B Ministry እያሰናዳ በየሳምንቱ ወደ እናንተ የሚያቀርበው የቴሌቪዥን አገልግሎት ነው። ዛሬም በአምላካችን ምሕረትና በበዛልን ጸጋው ለእኛም ለእናንተም ይጠቅማል የምንለው መሰናዶ ይዘንላችሁ ቀርበናል። አስቀድመን ግን እንደተለመደው የቃሉን እንዘምር መሰናዷችንን እናቀርባለን።
የዛሬው የቃሉን እንዘምር ቃል የሚገኘው በሁለተኛ ዜና ምዕራፍ 25 ቁጥር 9 ላይ ያለው ቃል ይሆናል። ቃሉ እንደዚህ ነው የሚለው፣ ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል ይላል። ይህ ቃል ለይሁዳ ንጉሥ ለነበረው ለአሜሲያስ የተነገረ ቃል ነው። ለዝማሬው መግቢያ ይሆን ዘንድ በሕይወታችሁ ምን ይሆን እያስቆጫችሁ ያለው ነገር ብለን ብንጠይቃችሁ ደስ ይለናል። እግዚአብሔር ከዛ አብልጦ ሊሰጣችሁ ስለሚችል በዛ ጉዳይ እየተቆጫችሁና እየተበሳጫችሁ ዘመናችሁን አትጨርሱት ብንላችሁ ደስ ይለናል።
አዎ፣ አጣሁት፣ ተወሰደብኝ፣ ጠፋብኝ፣ ሞተብኝ እንኳ ብለን ስላጣናቸው ጉዳዮች በሚያሳስበን ሁኔታ ሁሉ ላይ ዛሬ ይህንን ቃል እንናገራለን። ከዚህ አብልጦ ይሰጥህ ወይም ይሰጥሽ ዘንድ እግዚአብሔር ይችላል። ስለዚህ ይህንን ቃል በእምነት ላለንበት ሁኔታ እየወሰድን በዚህ የቃሉን እንዘምር ዝማሬ እንጽናና። ወደ ዝማሬው።
ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ንጉሥ ሰለሞን መቅደሱን ሰርቶ ያስመረቀለት ከምድር ዙሪያ ተሰብስበው ሁሉም ተደነቁበት። ምን ያልፈታው እንቆቅልሽ ነበረ በዘመኑ፣ እርሱም መሳይ ጥበበኛ ጠፋ ከዓለሙ። ግን ከሰለሞን የሚበልጥ አለ ተብሎ ተጽፏል። እራሱ ጥበብ የሆነ ስሙም ኢየሱስ ይባላል። የፍጥረትን እንቆቅልሽ ሊፈታ ተችሎታል። ከሰለሞን የሚበልጠው ኢየሱስ ተሰጥቶናል። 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 ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል።
ሳትደላደል፣ ባዶ ቀርተህ ልክ እንደ አዲስ ሆነህ ልትንደረደር፣ ተስፋ ቆርጠህ ስትደነዝዝ መሃል ቤት ላይ ቆመሃል። ያለህበትን ተረድቶ ማንስ ያበረታሃል? ግን አትደንግጥ፣ ስማ ዛሬ የተጻፈልህን ቃል። ከዚያ አብልጦ ይሰጥ ዘንድ ለአምላክ ግን ይቻላል። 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 አምላክ ግን ይቻላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ድሮ በጌታ ቤት ሳለህ እንደ ተለማመድከው፣ በመንፈሱ ጸጋ ሆነህ ልክ እንዳገለገልከው፣ ዛሬም መቆም ማገልገሉ ምንድነው ያደከመህ? ያ ጉልበትህ ያ አቅምህ የሌለ ትመስላለህ። ግን ቃሉ ሚልህን ስማ፣ የሚናገርን አድምጥ። ካንተ ጉልበት ካለህም ኃይል አለ ከሁሉም የሚበልጥ። ከጥንት የአገልግሎት ጸጋ የሚበልጠውን ሊሰጥህ ጌታ አዘጋጅቶልሃል በምሕረት ሊጎበኝህ፣ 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 በምሕረት ሊጎበኝህ። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። በጥቂቱ ባለ ነገር ከሆነ የምትረካ፣ የማታውቀው ለአዲሱ ግን መች ልብ ተዘናዳ። ግን አሁን ካለ ከያዝከው የሚበልጠውን ነገር ማብዛት መጨመር ይችላል አባትህ እግዚአብሔር። በአንተ መበልጠግ መባረክ አምላክ ከከበረ፣ ምን ቸገረ ቢያበዛልህ ከላይ ካትረፈረፈ። አንተ ለእርሱ ክብር ስትኖር፣ ለዓላማው ስትሰጥ፣ ለአምላክህም ይቻለዋል ከዚህ አብልጦ መስጠት፣ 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 ከዚህ አብልጦ መስጠት። ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚህ
ከዚህ አብልጦ ይሰጥህ፣ ከዚህ አብልጦ ይሰጥሽ ዘንድ እግዚአብሔር ይችላል። ግሩም ቃል ነው። ቃሉ የሚሰራ በሁለት ወገን የተሳለ ስለታም ሰይፍ ነውና ይህንን ቃል በእምነት ለኔ ብለን የተቀበለን ሁሉ የአምላካችን ሁሉን ቻይነት የምንመለከትበት ሳምንት ይሆንልናል ብዬ አምናለሁ። እንግዲህ ከዝማሬው በፊት እንዳስተዋወቅናችሁ በተከታዩ ክፍለ ጊዜ የምንመለከተው በዮሴፍ እና በወንድሞቹ መካከል ስለተፈጠረው ችግርና መፍትሄዎች ላይ ያተኮረ ነው። ለአንዳንድ ችግሮች መነሻ ምክንያቶች ሌሎች ሰዎች ሊሆኑ ይችላሉ። በዛው መጠን ደግሞ እኛም ምክንያቶች ስንሆን የምንታይበትም ጊዜ አለ። በዮሴፍ ሕይወት ውስጥ ከዚህ የተነሳ በዚህ ርዕሰ ጉዳይ አኳያ አንዳንዶች የችግሮቹ ምክንያቶች ራሱ ዮሴፍ ሆኖ የምናገኝበት ጊዜ እንደነበረ ደግሞ በዛሬው ጥናታችን እንመለከታለን። እንግዲህ በሮሜ 15 ቁጥር 4 ላይ ለትምህርታችን ተጽፏል እንደሚል በዮሴፍም ሕይወት ለትምህርታችን የተጻፈውን እንማርበታለን።
የዮሴፍን ማንነት በብሉይ ኪዳን ከዘፍጥረት ምዕራፍ 30 ጀምሮ ነው የምናገኘው። ዮሴፍ ለያዕቆብ 11ኛ ልጁ ነው። በይበልጥ ታሪኩን ከምዕራፍ 37 ጀምሮ በስፋት ተጽፎልናል፣ እናገኘዋለን። ዮሴፍ በጣም ከሚወዳት ከራሔል የተወለደለት ልጅ በመሆኑ ከ10ሩ ልጆቹ በላይ በጣም ይወደዋል። በዛሬው ጥናታችን በዮሴፍና በ10 ወንድሞቹ መካከል ለተፈጠረው ችግር መንስኤው ምንድን ነው የሚል ጥያቄ ስናነሳ በመጀመሪያ የምናገኘው ምላሽ በዮሴፍ ላይ የችግሩ መነሻ አባቱ ለዮሴፍ የነበረው የተለየ ፍቅር ነበረ እንላለን። ይህ የአባቱ መውደድ ከአንደበት ያለፈ በተግባር የተገለጠ ነበረ። ይህም በብዙ ቀለም ያጌጠችን የተለየ ልብስንም እንደሰፋለትም እናያለን። በይበልጥ ደግሞ በዘፍጥረት ምዕራፍ 37 ቁጥር 4 ላይ ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንደወደደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልቻሉም ይላል። ይሄ ነው እንግዲህ በዮሴፍና በወንድሞቹ መካከል ችግር ለመነሳቱ ምክንያት የሆነው። ይህንን የችግር መነሻ ምክንያት ይዘን ጥቂት እንወያይበታለን። ምክንያቱም እዚህ ሐሳብ ላይ ወላጆችን የሚመለከት ሐሳብም ስለምናገኝበት ነው። እስቲ እኛ ወላጆች የሆንን እና ከአንድ በላይ ልጆች ያፈራን ልጆቻችንን አበላልጠን በመውደዳችን ስለሚከሰቱ ችግሮች መጽሐፍ ቅዱሳዊውን እውነታ ጥቂት ብንወያይበት ምን ይመስልሃል?
በጣም ጥሩ ሐሳብ ነው። ለምን መሰለሽ፣ ይሄ ልጆቻችንን ትንሽ በሚመስል ነገር እንኳን አበላልጦ መውደድ ወይም አንዱን ከሌላው የበለጠ ማስጠጋት ባህሪያችን ምን ያህል ልጆቻችንን እንደሚጎዳቸው በደንብ ልናውቅ ይገባናል። መቼስ ወላጆች የሆንን ልጆቻችንን ልንወድ ግዴታችን ነው። ነገር ግን እንደው አበላልጠን ስንወዳቸው ምን ያህል ትልቅ ችግር እንዳለው መጽሐፍ ቅዱሳዊ ብዙ እውነታዎች እናገኛለን። ይህንን አድሏዊ የሆነ መውደድ ስንኖር የሚያመጣብንን ችግር ባጭሩ ማየቱ ለእኛም ለውድ የፕሮግራማችንም ተከታታዮች ጠቃሚ ይሆናል ብዬ አስባለሁ። በመጀመሪያ ልናነሳው የሚገባን በልጆቻቸው መካከል ልዩነት ያለበትን መውደድ ሲያደርጉ የምናየው ለምንድን ነው የሚለውን ከቃሉ ስንመለከት ያዕቆብ ዮሴፍን ከሌሎቹ አብልጦ ይወደው የነበረው አንደኛ በስተርጅና ያገኘው ልጁ ስለነበረ ነው። ሁለተኛው ደግሞ የሌሎቹን ልጆቹን የክፋት ወሬ ወይም የክፋት ተግባር እያመጣ ስለሚነግረው ሚስጥረኛው ስለነበረ በተለየ ሁኔታ ይወደው ነበር። ሶስተኛው በጣም ከሚወዳትና ስለ እርሷ ሲል 14 ዓመት ስለተገዛላት ራሄል ሲል ይወደው ነበር። እንግዲህ ምናልባት እነዚህ እንኳን ሶስቱ ምክንያቶች ያዕቆብ ዮሴፍን ከሌሎቹ አብልጦ ለመውደዱ በቂና ትክክለኛ ምክንያቶች ሊሆኑ ይችላሉ። ነገር ግን በዮሴፍና በወንድሞቹ ላይ ያስከተለውና የፈጠረው ችግር ስንመለከት መቼስ በዮሴፍ ላይ መልካምና ዘላለማዊ ዓላማ ያለው የእግዚአብሔር በሰማይ ስላለ፣ እግዚአብሔር በሰማይ ስላለ ሁሉን ተቆጣጠረና እነሱ ለክፋት ያደረጉትን ለመልካም ለወጠባቸው እንጂ በአባቱ ዘንድ ዮሴፍን አብልጦ የመውደዱ ጉዳይ ከወንድሞቹ ጋር ለነበረው ችግር እንደ መነሻ ምክንያት ልንቆጥረው ደግሞ እንችላለን ማለት ነው።
አዎ፣ አሁን እንዳነሳው የያዕቆብ ዮሴፍን ከሌሎቹ ይልቅ አብልጦ የወደደበትን ምክንያቱን ስናነሳ እኛም በዚህ ዘመን ያለን ወላጆች ሳናስበው በልጆቻችን መካከል ስለምናደርገው ማበላለጥ ምን ያህል በልጆቻችን ሕይወት ውስጥ ሆነ በቀረው ዘመናቸው እርስ በርሳቸው መካከል ሁሉ የሚፈጠረው መጥፎ ነገር ሊኖር እንደሚችል መገመትም ያስፈልገናል።
እውነት ነው።
በእድሜ በጣም የገፉ ሰዎች እንኳን ሳይቀር እኔ እኮ አባቴ አይወደኝም ነበር በልጅነቴ የሚሉ እንዳሉ ሁሉ እናቴ እኮ ለእኔ ብርቱ ፍቅር እንደ ወንድሞቼ ወይም እንደ እህቶቼ የላትም ሲሉ ደግሞ የሚደመጡ ብዙ ሰዎች ናቸው።
የላትም።
ይህን ወቀሳ በስተርጅናቸው እንኳ ሳይቀር እንዲያነሱት ያደረጋቸው ትዝታ በልጅነታቸው ያዩት አድሏዊ የወላጆች ፍቅር ነው።
እውነት ነው።
የዝግጅታችን ተከታታዮች፣ ይህ መልእክት በይበልጥ እኛ ከአንድ ልጅ በላይ እግዚአብሔር የሰጠን ወላጆች በዚህ ጉዳይ ጥንቃቄን በልጆቻችን መካከል ልናደርግ ይገባናል ልንላችሁ እንወዳለን። በዚሁ አጋጣሚ በቅርብ ጊዜ ውስጥ ሁለተኛ ልጅ ደግሞ ለወለዳችሁ ወላጆች እንደ እናትነቴ አንድ ምክር ብሰጣችሁ ደስ ይለኛል። እኛ እናቶች የመጀመሪያ ልጆቻችንን ስንወልድ አዲስ ነገርና አዲስ ልምምድ ስለሚሆንብን በጣም ጥልቅ ስሜት ውስጥ እንገባለን። ለመጀመሪያ ልጃችን የማናደርገው ነገር የለም። የፈለገ ውድ ቢሆን እንኳ ለልጃችን የሚያስፈልገውን እንገዛለን። በየደቂቃው ፎቶ እናነሳለን። የመጀመሪያ ልጆቻችን ገና አራስ ቤት እያለን እንኳ ትንሽ ፈገግ ካሉና ከሳቁ ለመጣ ለሄደ ሁሉ እናወራለን። በአጠቃላይ ሁሉ ነገራችን በጣም የተለየ ይሆናል። ከዛ የመጀመሪያ ልጃችን አድጎ ወይም አድጋ ሁለተኛው ልጅ ሲመጣ ደግሞ በእርግዝና ጊዜ በሆነበት ጊዜ የመጀመሪያ ልጃችን እንደለመደችው ወይም እንደለመደው ሮጠው ላያችን ላይ ሊወጡብን ሲሉ ልጄን ትረግጫዋለሽ ወይም ልጄን ትረግጠዋለህ ብለን የመጀመሪያ ልጃችንን እንገፈትራለን ወይ እንገፋዋለን ወይም እናባረራቸዋለን። እኛ ሕፃናት ስለሆኑ አያውቁም ብለን ሊሆን ይችላል። በይበልጥ መጀመሪያ የወለድናቸው ልጆቻችን እድሜያቸው ከአራትና ከዛ በላይ ልጆች ከሆኑ ይሄ ፍቅሬን የነጠቀኝ እማዬ ሆድ ውስጥ ያለው ማን ነው እያሉ ገና ሁለተኛው ልጅ ሳይወለድ መቅናት ይጀምራሉ።
እውነት ነው።
ስለዚህ እንደምንም ብለን የለመዱትን ፍቅር ከኛ ለማግኘት እንደ ድሯቸው ሮጠው ሲመጡ እንደምንም ስሜታችንንም ተቆጣጥረን ሆዴ ውስጥ ያለው የአንቺ ወንድም ነው ወይም የአንተ እህት ናት፣ ስለዚህ ሆዴን በጣም ከተመታው ቤቢ ይጎዳል፣ ለሆዴ ቀስ ማለት አለብን ብሎ በሚገባቸው ቋንቋ ማስረዳት እንጂ በቁጣ ይቺ ልጄን ልትገልብኝ ነው እንዴ ብለን እንደ ትልቅ ሰው የምናደርገው ድርጊት ገና ያልተወለደውን ሕፃን ልጆቹ እንዲጠሏቸው ማስተማር ይሆንብናል።
ይህ አሁን የተናገርሽው በጣም ቀላል የሚመስል ግን በብዙ ሁለተኛ፣ ሶስተኛ እና ከዛም በታች በይበልጥ የወላጆቻቸውን ፍቅር ሳይጠግቡ አዲስ በተወለደው ልጅ ፍቅር የተሻሙባቸው ልጆችን በቀላሉ በለጋ እድሜያቸው በቅናት የመያዝ ሁኔታቸው እንዳለ ብዙ የስነ ልቦና ሐኪሞች ይናገራሉ። እና እኛ አባቶች የመጀመሪያው ልጅ ሲወለድ የነበረን ሁኔታና ለሁለተኛውና ከዛም በታች ላሉ ልጆች ላይ ያለን ነገር የሚቀንስብን ሁላችንም ባንሆንም ጥቂቶች እንዳለን አስባለሁ። እና አባቶችን በዚህ ነገር ሊጠነቀቁ ይገባል ለማለት ነው። እና በይበልጥ ሲነገር እንደሰማነው የመጀመሪያ ልጃችን በወለድን በጥቂት ዓመታት ውስጥ ሌላ ልጅ የጨመረን ብንኖር ለመጀመሪያዎቹ የበለጠ ልንጠነቀቅ እንደሚገባን አስባለሁ። በነገራችን ላይ አዲስ የተወለደው ወይም የተወለደችው ሕፃን ቢያንስ ቢያንስ እስከ 3 ዓመታቸው ድረስ በምንም አይነት ባለመታቀፋቸው ቅር ስለማይሰኙ የመጀመሪያዎቹ ልጆቻችን ቅርን ከማሰኘት ልንጠነቀቅ ይገባናል። ለምሳሌ የመጀመሪያ ልጃችን አዲስ በመጣው ሕፃን ቀንታ እኔንም እንደነሱ ቀፉኝ እንደሱ ቀፉኝ ብትለን አዲስ ሕፃን ለሌላ ሰው ሰጥተን ልናቅፋት ነው የሚገባው። ይህንን በማድረጋችን በመጀመሪያው ልጃችን ሊፈጠር ያለውን የአይወዱኝምን ስሜት ማጥፋት እንችላለን። የመበላለጥ ስሜታቸው በእንደዚህ አይነት ትናንሽ በሚመስሉ ጉዳዮች እንደተፈጠረባቸው ብዙ ሕፃናት ሲናገሩ ይሰማል። እማዬ ከኔ የበለጠ ቤቢን ትወደዋለች ብለው የነገሩኝ ብዙ ሕፃናት ገጥመውኝ ያውቃሉ።
እንግዲህ ይሄ በጣም በትንሹ የማናስተውለውን ጉዳይ እንድታጤኑት በማሰብ የተናገርነው እንጂ ልጆቻችን በእድሜ ከፍ ካሉ በኋላ እኛ ወላጆች የምንሰራቸው ስህተቶች በጣም ብዙ ናቸው። ሁለቱም ልጆቻችን ተመሳሳይ ጥፋት አጥፍተው የምንቆጣበት መንገዱ ግን ሲለያይባቸው በዛ ምክንያትም እንዳደላንባቸውም ያውቃሉ።
እኛን ለማስፈቀድ ሲመጡ ተመሳሳይ ነገር ሆኖ ለአንደኛው ያለምንም ጥያቄ ስንፈቅድለት ለሌላኛው ደግሞ ብዙ ጥያቄ አብዝተን ከዛ ግን ስንከለክለው ሲያዩ በቀላሉ ማዳላታችንን ሊያውቁብን ይችላሉ።
ምግብ ስንሰጣቸው በተለያየ መጠን ለክተን ወይም በሚጣሉበት ሳህን መስጠታችን እሱን ስለምትወደው ነው ወይም እሷን ስለምትወዳት ነው ብለው ማዳላታችንን ያውቁብናል።
በሚያወሩ ጊዜ የአንደኛቸውን ወሬ ከሰማን በኋላ እንደው አፌ ቁርጥ ይበልልህ ወይም አፌ ቁርጥ ይበልልሽ ብለን አሞካክሸን አድምጠን ሌላኛው ሲያወራው ደግሞ በሙሉ ሐሳባችን ሳንሰማቸው ወይም ስራ እየሰራን ስናዳምጣቸውና በየመሃሉ ደግሞ እየሰማሁ ነው ቶሎ ጨርስ በሚል የታከተ ሰው ንግግር ወሬያቸውን ስናቀዘቅዝባቸው ያኔ እንዳዳላን ያውቃሉ።
በሚታመሙበት ጊዜ ለአንደኛው ስንጨነቅ ስንጠበብ ወዲያው ሆስፒታል ለመውሰድ መድኃኒት ለመግዛት ስንንሰፈሰፍ ሲያዩና ሌላኛው ደግሞ ይህች አመመኝ ማለት ከትምህርት ቤት ለመቅረት ነዋ፣ ዋ ሆስፒታል ወስጄ መርፌ ነው ማስወጋ እያልን ማስፈራራታችንን እንዳደላንባቸውም ያውቃሉ።
ልብስ ወይም ጫማ ስንገዛ ለአንዳቸው የሚወደውን አይነት ቀለምና የሚወደውን አይነት ዕቃ ገዝተን ለሌላኛው ደግሞ ቀለሙን አልወደድኩትም ሲል አይ አትቅበጥ፣ በሱቅ ውስጥ የለም ቀለሙ ይሄ ብቻ ነው ብለን በማግባባት ሳይሆን በግድ የተገዛውን ዕቃ እንዲቀበል ማስደረጋችን እንዳደላንባቸው ያውቃሉ።
አንደኛው ተናጋሪ ቢሆንና ሌላኛው ደግሞ ዝምተኛ ቢሆን ዝምተኛውን ከወደድነው አየኔ ልጅ ለፍላፊ እኮ አይደለም ጨዋ ዝምተኛ ነው እያልን ያንን የመናገር ስጦታ ያለው ልጃችንን ስጦታውን እናበላሽበታለን። ደግሞ የሚያወራው ልጅ ከሆነ ቅድሚያ የምንሰጠው አየኔ ልጅ እንዴት ጎበዝ ተናጋሪ ነው፣ ይሄ ነው እንጂ ዝም ብሎ ይዘጋዋል እያልን ልጆቻችንን በማስተዋል ነገሮችን የሚያመዛዝኑበትን ችሎታ እናስጠፋባቸዋለን። ደግሞም እንዳበላለጥን ያውቁብናል።
እንደዚህ እንደዚህ እያልን ስለ ብዙ የማበላለጥ ነገራችን ብዙ ማለት ይቻላል። የሚገርመው ግን ብዙ ወላጆች እንደዚህ ማድረጋችንን ምን ያህል ልጆቻችንን እንደሚጎዳ እንኳን አለማወቃችን ነው። ምክንያቱም በብዙዎቻችን አእምሮ ሕፃናት ናቸው አያውቁም ብለን ስለምናስብ ነው። በለጋነት ዕድሜያቸው ማለትም በይበልጥ ከ8 እስከ 14 ከዚህ በኋላ ባለው የአስራዎቹ ዕድሜዎቻቸው በይበልጥ በሚፈራረቅባቸው ከፍተኛ የስሜትና የጉርምስና ዕድሜ ላይ በልጆቻችን መካከል ሳናስበው የምንፈጥራቸው አድሎች ከፍተኛ የስነ ልቦና ችግር እስከሚያስከትል እንደሚደርስ በዚህ ዙሪያ ጥናት ያደረጉ ተቋማት ይናገራሉ። እስቲ ያዕቆብ በዮሴፍ ላይ ከሌሎቹ ልጆች ይልቅ የነበረውን አድሎ ለማየት እንደሞከር ነው ራሱ ልጅ ሆኖ በአባቱ በይስሐቅና በእናቱ በርብቃ የነበረውን የመወደድ ልዩነትና ያ ያመጣበትን ተጽዕኖ ደግሞ ብንመለከት ጥሩ ነው።
አዎ፣ ያዕቆብ አሁን እንዳልከው ኤሳው የተባለ ያው መንታ ወንድም ነበረው። ወንድሙ ጎበዝ አዳኝ ነበር። ከሚያድነው እንስሳ አርዶ ለአባቱ ስለሚያበላው አባቱ በጣም ይወደው ነበር።
ይወደዋል።
ያዕቆብ ደግሞ ከእናቱ ጋር በጓዳ አብሮ የሚያሳልፍ ነበር። እንደውም ይህ ከእናቱ ጋር የነበረው የቀረበ ግንኙነት ጎበዝ የምስር ወጥ ባለሙያ እስኪሆን ድረስ አድርጎታል። ያ ብቻ አይደለም፣ አባቱን ብዙ ስለማይቀርበው ይስሐቅ ምን ሊያደርግ እንዳሰበ እንኳ ባያውቅም በእናቱ ርብቃ አማካኝነት በቀላሉ የትኛውን መረጃ ይደርሰው ነበር። ለምሳሌ አባቱ ይስሐቅ ወንድሙን ኤሳውን ሳልሞት እንድባርክህ የምወደው ምግብ አብላኝ ብሎ የተናገረውን ንግግር በቀላሉ መረጃውን አግኝቶት ነበር። ስለዚህ ያዕቆብ በእናቱ መወደዱ፣ ኤሳው ደግሞ በአባቱ መወደዱ በመንትያዎቹ ወንድማማቾች መካከል ከ13 ዓመት በላይ የፈጀ እስከ መገዳደል ዛቻን የተሞላበት ጥላቻ እንዲፈጠርባቸው አድርጓል። ኤሳው የተዘጋጀውን በረከት እንዴት አድርጎ ለኤሳው የተዘጋጀለትን በረከት እንዴት አድርጎ ያዕቆብ ከአባቱ አታሎ እንደወሰደ ደግሞ ተጽፎልናል።
ይሄ እንግዲህ ዛሬም ባለነው ወላጆች ዘንድ ትልቅ ጥንቃቄ ልናደርግ ይገባናል የምንለው ለዚህ ነው። ልጆቻችንን አንደኛውን ከሌላኛው የምንወድበት ወይም በትንሹም ቢሆን የምናበላልጥበት የራሳችን የሆነ አጥጋቢ ምክንያት ሊኖረን ይችላል። ይህ ማለት ግን ትክክል ነን ማለት አይደለም። አጥጋቢ ምክንያታችን ደግሞ ለእኛ እንጂ ለልጆቻችን ፈጽሞ ሊሆንላቸው አይችልም። ይህንን ማወቅ አለብን። እንግዲህ ይህንን ዝግጅት ስንዘጋጅ አንድ ነገር ወደ አእምሯችን እና ወደ መንፈሳችን ሲመጣ ነበር። ምናልባት ይህንን ዝግጅታችንን ባላችሁበት ሆናችሁ እየተከታተላችሁ እየተመለከታችሁ ያላችሁ፣ በየትኛውም እድሜ ላይ ያላችሁ የዝግጅታችን ተከታታዮች፣ እስካሁን ባነሳነው ጉዳይ በወላጆቼ ከሌሎች ወንድም ወይም እህቴ በላይ እንደማልወደድ አይነት ስሜት እየተሰማኝ ነው ያደግኩት የምትሉ ብትኖሩ፣ ያንን እንደማትወደዱ የሚሰማችሁን ስሜትና እስካሁን እድሜያችሁ ድረስ ያሳደረባችሁን ጉዳት እንድትተውትና እናንተም በተራችሁ ጌታ ልጅ ሲሰጣችሁ ወይም ሰጥቷችሁም ከሆነ፣ እስካሁንም ልጅ አግኝታችሁ ከሆነ ያንን የተሳሳተ አመለካከት ለማስወገድ እንድትጥሩና እንድታስቡበት ልናበረታታችሁ እንወዳለን። በእርግጠኝነት ልነግራችሁም የምችለው ነገር ወላጆቻችሁ ሆን ብለው እናንተን ለመጉዳት ይህንን ያደረጉትም አይደለም፣ ካለማወቅ የተሰራ ስራ ነው። ግን ከዚህ እንደማትወደዱ እንደነበረ ከሚሰማችሁ ስሜት የምትወጡበት በአንድ ነገር ብቻ ነው። ወላጆቻችሁ ፍቅራቸውን ባለማወቅ አበላልጠውባችሁ ይሆናል። ነገር ግን ፍቅሩን ለማንም ሳያበላልጥ ለሁሉም ሰው እኩል በሆነ ዘላለማዊ ፍቅሩ ወዶን በመስቀል ላይ የሞተልን በጣም በጣም የሚወደን ጌታ ኢየሱስ እንዳለ ልናበስራችሁ እንወዳለን። ጌታ ኢየሱስ ይወድሃል፣ ጌታ ኢየሱስ ይወድሻል የሚለውን እውነት ዛሬም በድጋሚ እናበስራችኋለን። ስለዚህ የገዛ ወላጆቻችሁ ሳይቀሩ ሌሎችም በዙሪያችሁ ያሉ ሰዎች በሙሉ ምክንያት ባለው መውደድ ሊወዷችሁ ይችሉ ይሆናል። ኢየሱስ ግን ዓለምን እንዲሁ ወዷልና ተብሎ በዮሐንስ ምዕራፍ 3 ቁጥር 16 እንደተጻፈው እናንተንም ያለ ምክንያት እንዲሁ ወዷችኋል። እከሌ አይወደኝም እከሌ ይወደኛል ከሚል አስተሳሰብ እንድትወጡ የሚያደርጋችሁ ቃል ይህ ቃል ነው።
እኛ ወላጆች የሆንን ደግሞ በአሁን ሰዓት ልጆቻችንን በተለያየ መልኩ በተለያየ እድሜ ያሉትን አበላልጠን በመውደድ ልዩነት አድርገን እንደሆነ ከተሰማን ያለው ትክክለኛ ከነሱ ጋር ያለውን ነገር ለማስተካከል የሚረዳን በየትኛውም እድሜ ክልል ቢሆኑ ልጅም ቢሆኑ ትልቅም ቢሆኑ ሄደን ይቅርታ መጠየቅ ይኖርብናል። ያደረግነው ድርጊታችን ጎድቷቸው ስለሚሆን ምናልባት እኛ አላስተዋልነው ይሆናል፣ ግን ልጆቹ ውስጣቸው ያዘኑበት ነገር ካለ ይቅርታ ብለን መጠየቅ መፍትሄ ያደርግልናል። በዚህ አካሄዳችን ብቻ የልጆቻችንን ሕይወት ልንታደገው እንችላለን። ከልጆቻችን ለአንደኛው ብቻ የተለየ እንክብካቤ ያደረግንበትን ምክንያቱን እንንገራቸው። ለምሳሌ ያ ልጅ የተለየ የእኛን ትኩረት ያስፈለገው ለምን እንደሆነ ስለሚያመው ከሆነ ያንን በሚገባው ቋንቋ ማስረዳት፣ ደግሞ ለልጅ ፊት መሰጠት የለበትም የሚለውን ደካማ አባባላችንን ደግሞ መተው ይኖርብናል። ደግሞ ምን ልጅ አይደል እንዴ ምን አስፈለገ ይሄን ያህል ደግሞ እሱን ይቅርታ መጠየቅ ማለት የለብንም። ምክንያቱም ለወደፊት ሁሉ የሚሆን የሚቀር አእምሯቸው ውስጥ ክፉ ጠባሳ ይቀርባቸዋልና። አስቀድመን በቃሉ ላይ ስናነብ እንደሰማችሁት የዮሴፍ ወንድሞች አባታቸው ከነሱ ይልቅ እንደሚወደው ባወቁ ጊዜ በሰላም ቃል ሊናገሩት እንኳን አልወደዱም ይላል። ችግር እየፈጠርን ያለነው የተለየ ትኩረት ለሰጠነውም ልጃችን ስለሆነ ይህንን ልናስብበት ይገባናል። ወላጆቻቸው ከነሱ ይልቅ ሌላኛውን ወንድማቸውን ወይም እህታቸውን ለምን የተለየ ትኩረት ሊያደርጉለት እንደነበረ በእድሜ ከፍ ካሉ በኋላ ትክክለኛው ምክንያት ሲያውቁ ለወላጆቻቸው ያላቸውን ቅያሜ ያነሱ ሰዎችን ደግሞ ብዙ ሰምተናል። ስለዚህ ይህንን ዝግጅታችንን መስማታችሁ ምናልባት በልጆቻችሁ መካከል የከፋ መጠላላት እንዳይኖር ያግዛችኋልና ነገ ዛሬ ሳትሉ ይህንን ጉዳይ እንድታስተካክሉት የታናሽነት ምክራችንን እንለግሳችኋለን።
እንግዲህ እስካሁን በተነጋገርነው ሐሳቦች መነሻ የሆነን በዮሴፍና በወንድሞቹ መካከል የነበረው ችግር መነሻው አባቱ ከሌሎች ይልቅ ዮሴፍን አብልጦ መውደዱን እንደነበረና ይህ የአባትየው ዮሴፍን አብልጦ የመውደዱ ጉዳይ ደግሞ ሁሉን ቻይና ሁሉን የሚመለከት እግዚአብሔር በሰማይ ሆኖ ዮሴፍ ላይ ወንድሞቹ የሚያደርሱበትን ተመልክቶ ዮሴፍን ከሞትና የከፋ አደጋ ጠበቀው እንጂ ጌታ ለዮሴፍ የተናገረውን ነገር ሰይጣን ለማጥፋት ሲል የተጠቀመው መሳሪያ አድርጎ የተጠቀመው የገዛ የዮሴፍን ወንድሞች እንደነበር ታሪኩ ላይ ያስረዳናል። የዚህ ችግር መንስኤ በዮሴፍ ላይ ያደረሰውን ችግር ጥቂት ብንወያይበት ደስ ይለኛል። አንደኛ አባቱ ከሁሉ አብልጦ ስለወደደው ጠሉት ይላል ዘፍጥረት 37:4 ላይ። በነገራችን ላይ ወንድሞቹ ዮሴፍን ጠሉት የሚል ቃል ብቻ አይደለም የተጻፈው፣ በተጨማሪ በብዙም ጠሉት የሚል ቃልም አለ። የጠሉት አባታቸው ከሁሉ በላይ ስለወደደውና በብዙ ሕብር ያጌጠች ልብስ ስለለበሰ ነው። ከዚህ በኋላ ግን ዮሴፍ ህልምን አይቶ መጥቶ ለወንድሞቹ ሲነግራቸው አብዝተው ጠሉት ይላል። እንደውም በዚሁ ምዕራፍ በምዕራፍ 37 ቁጥር 8 ላይ እንደገናም ስለ ህልሙና ስለ ነገሩ ይልቁኑ ጠሉት ይላል።
አዎ፣ ከዚህ ከመጀመሪያው ሐሳብ ሳትወጣ አንድ ነገር ብናገር ደስ ይለኛል። በእርግጥ ወደፊት የዮሴፍን ታሪክ ስናጠናው አንዳንድ በዮሴፍ ላይ የነበሩትን ድክመቶችንም እግረ መንገዳችንን እያነሳን እንማርበታለን። ምክንያቱም በዚህ ችግሮቻችንና መፍትሄዎቻቸው ጥናታችን ላይ መግቢያ ላይ እንደተናገርነው በመጽሐፍ ቅዱሳችን ውስጥ ያሉትን የእግዚአብሔር ሰዎች ብርታታቸውንም ድክመታቸውንም ደግሞ ቃሉ እንደሚለው ለትምህርታችን ተጻፈ ይላል። እንደተባለው አሁን እንኳ አንደኛ ብለህ ባነሳው ችግር ውስጥ ከዮሴፍ ሕይወት ውስጥ እንደዚሁም ከድክመቱ የምንማርበት ነገር አለን። ያ ምንድን ነው? አሁን ስትናገር ዮሴፍ በአባቱ መወደዱን እንጂ በወንድሞቹ መጠላቱን በሚገባ የተረዳው አይመስለኝም። ምክንያቱም በአባቱ አድሏዊ ፍቅር መወደዱ በግልጽ የገዛ ወንድሞቹ በሰላም እንዳያናግሩት ነበር ያደረጋቸው ቃሉ እንደሚነግረን። ታዲያ በሰላም ለማያናግረን ሰው በወደፊቱ የህይወታችን ዘመናችን ያ የሚጠላን ሰው ለኛ የወደፊት ህይወት ዘመን እንደሚሰግድ ህልም አለምኩልህ ብሎ መናገር ጭራሽ የከፋ ነገር እንደሚያስከትልብን እንዴት መረዳት ያቅተናል? ዮሴፍ ላይ በጉልህ የሚታየው ችግሩ ነገሮችን ያለማመዛዘን ችግር ነው የሚታይበት። ለምንድን ነው እንደዚህ ደፍሬ የምናገረው? በዮሴፍ ህይወት ውስጥ ከዛ በኋላ የገጠሙት ከፍታና ዝቅታ የህይወት ጎዳናዎቹ ዮሴፍን እጅግ ብልህና አስተዋይ ሰው እንዲሆን አድርጎታልና ነው።
አድርጎታል።
ታዲያ ዛሬም ባለነው ሰዎች ውስጥ ይህ አይነቱ የዮሴፍን ነገር ይታይብናል። እግዚአብሔር የተናገረንን ሁሉ ነገር ለሁሉ ሰው መናገራችን የሚያመጣብን ወይም የሚያስከፍለን ዋጋ አለ። ያንን ሳንረዳ በገዛ እጃችን ጠላት እያፈራን ብዙ እንኖራለን። በእርግጥ የኛ ደካማ አስተሳሰብና ጥንቃቄ የጎደለው ነገራችን እግዚአብሔር ለኛ የተናገረውን ነገር እንዳይፈጸም መቼም ቢሆን አይከለክለውም። ነገር ግን በጊዜው ሊሆንልን ያለውን ነገራችንን ያስተጓጉልብናል። ስለዚህ ከዮሴፍ ያለፈ ህይወት የምንማረው ነገር ይህ ይመስለኛል።
ትልቅ ነጥብ ነው ያነሳሽው። አሁን እንዳጫወትሽን ደግሞ ዮሴፍ በዚህ ሁሉ ውጣ ውረዶች ውስጥ በአስተሳሰቡ ሲበስል እና ሲያድግ በግልጽ ማየት እንችላለን። በይበልጥ ከሰዎች ጋር ያለውን ግንኙነት በተመለከተ ይህ በሕይወቱ ያለፈ ውጣ ውረድ በሚገባ ዮሴፍን ቀርጾታል ማለት እንችላለን። ሁለተኛው በዮሴፍና በወንድሞቹ መካከል ያለው ችግር ያስከተለው ነገር አስቀድመን እንደተወያየ ነው የዮሴፍ ወንድሞችም ዮሴፍን መጥላታቸው እየባሰበትም ሲሄድ ዮሴፍም እግዚአብሔር ወደፊት በሕይወቱ የሚሆነውን ነገር የሚያሳየውን አብዝተው ለሚጠሉት ወንድሞቹ መናገሩን በቀጠለ ጊዜ ወንድሞቹ ዮሴፍን የተወደደበትንም ፍቅር በተጨማሪም ቢቻላቸው ደግሞ ህልሙንም ሁሉ ከእርሱ ጋር ለማጥፋት የቻሉትን ሁሉ ለማድረግ ምቹ ጊዜን ይጠባበቁ እንደነበረ እንገምታለን። ምክንያቱም ወንድሞቹ ዶይታን በተባለው ስፍራ መንጎቻቸውን ሲጠብቁ ሳለ ዮሴፍ ከሚወደው አባቱ ተለይቶ ባገኙት ጊዜ ወዲያው ወዲያው ያሉት ነገር ያ ባለ ህልም መጣ ነበር ያሉት። ከዛም ወደ እነሱ ገና እንደተጠጋቸው በፊት በቃላቸው በሰላም አያናግሩትም ነበር። አሁን ግን ዮሴፍን የሚወደው፣ የሚጠብቀው፣ የሚከላከልለት፣ የሚሟገትለት አባቱ አጠገቡ ባለመኖሩ ገና እንደያዙት አድላዊ በሆነ ፍቅር አባቱ የሰፋለትን ያንን ልብሱን ነጥቀውና ገፈው ዮሴፍን ጉድጓድ ውስጥ ከተቱት። ሁልጊዜ ይህንን ታሪክ ሳስበው ወንድሞቹ ይህንን ነገር በዮሴፍ ላይ ሲያደርጉበት በጣም በፈጠነ ሁኔታ ያደረጉበት ይመስለኛል። ይሄ የኔ ግምት ነው። 10 ታላላቅ ወንድሞቹ ቢያንስ የ17 ዓመት የሆነን ወጣት እንደ ቅርጫ ስጋ ሲረባረቡበት በጣም አስደንጋጭ ሁኔታ እንደሆነ መገመት አያዳግትም።
አሁን እንደነገርከን ለካ ዮሴፍ የመጣው ወደ ወንድሞቹ አልነበረም። ዮሴፍ የመጣው በቅናትና በታላቅ ጥላቻ መቼ ብቻውን ባገኘ ነው እያሉ ወደሚጠባበቁት ወደ ወንድሞቹ ነበር እንጂ ወደ ማንም አልነበረም።
እያሉ
ምንም ከዚህ በፊት በሰላም ባያናግሩትም እንኳ ይህን ያህል ጭካኔ ያደርጉብኛል ብሎ ያሰበ እኔ እንኳን አይመስለኝም። በእርግጥ ከወንድሞቹ መካከል ሮቤል የዮሴፍን መሞት አልተስማማበትም ነበር። ይልቅስ ውሃ በሌለበት ደረቅ ጉድጓድ ውስጥ እንዲከተት ሀሳብ አቀረበ። ወንድሞቹ ዞር ሲሉለት አውጥቶ ወደ አባቱ ለመመለስ ነበር ያሰበው። ዘፍጥረት 37:22 ላይ እንመለከተዋለን። ይሄ የሮቤል ሀሳብ ሳይሳካ ወንድሞቹ ለእስማኤላውያን ቢሸጡትም የእግዚአብሔር ዓላማ በዮሴፍ ላይ ስላለ የመግደል ውሳኔያቸውን ግን በሮቤል አማካኝነት እንዲቀይሩ እግዚአብሔር አድርጓቸዋል። ብቻ በአጠቃላይ በዮሴፍ ወንድሞች ዘንድ የነበረው ትልቁ የጥላቻው ዓላማ ዮሴፍን ወደ ወይ በመግደል ሆነ እዛም እሱም በሆነ ነገር በማጥፋት እስኪ ከህልሞቹ የሚሆነውን እንይ ብለው በመዛት ነበር በዮሴፍ ላይ ቆርጠው የተነሱበት።
እዚህ ላይ አንድ ሌላ ትልቅ ነገር ብናነሳና ብንጫወት እንደው ደስ ይለኛል። ምን መሰለሽ፣ በዚህ ችግሮቻችንና መፍትሄዎቻቸው ተከታታይ ፕሮግራማችን ላይ በመነሻ ዝግጅታችን ላይ ምን ብለን ነበር? ችግሮች መፍትሄ ሲበጅላቸው ጠቃሚዎቻችን ሆነው ይገኛሉ የሚል ሀሳብ ሰንዝረን ነበር።
እውነት ነው፣ እንደሱ ተባብለን ነበር።
አዎ። ታዲያ ምክንያቱ በምንም ይሁን በምን ብቻ በዮሴፍ ሕይወት ውስጥ የተፈጠሩት ችግሮች በዮሴፍ ማንነት ላይ የሰሩትን ስራና ውጤት አንስተን መነጋገራችን ለእኛም ለዝግጅታችንም ተከታታዮች በጣም ጥሩና አስተማሪ የሚሆንላቸው ይመስለኛል። አስቀድመን በዮሴፍ ላይ ያየናቸው የልጅነት ባህሪዎች፣ ያም አንደኛ ወንድሞቹ እየጠሉት በሰላም ሳያናግሩት እያየ ደግሞም ደጋግሞ ያየውን ህልም ለነሱ ይነግራቸው ነበር። ይህንን ድርጊቱን በዮሴፍ ልብ ውስጥ ፍጹም የዋህነትና ምንም ቢጠሉኝ ወንድሞቼ ናቸው፣ ከዛ የከፋ ነገር አያደርጉብኝም ብሎ ከክፉ መሸሽን አለመለማመድ እናይበት ነበር። መቼስ ዮሴፍን በስተመጨረሻ እድሜው ሳይቀር ምን ይላል? እናንተ ለክፉ አደረጋችሁት፣ እግዚአብሔር ግን ለመልካም ለወጠው እያለ ነገሮችን በበጎ አቅጣጫ የሚመለከት ሰው ቢሆንም ነገሮችን አመዛዝኖ ያለማየት ችግሩን ግን ባለፈባቸው ችግሮች ውስጥ እንዲሁም በሄደባቸው ከፍታዎችና ዝቅታዎች የተማረ ይመስለኛል። እና በዮሴፍ ሕይወት ውስጥ በእስማኤላውያን ሲሸጥ፣ እነሱ መልሰው ለግብፃውያን ሲሸጡት፣ ግብፃውያን በጴጥፋራ ቤት ሲያስገቡት፣ በጴጥፋራ ቤት ውስጥ ያጋጠመው የስራ መከናወን ስኬት፣ ከዛ በጴጥፋራ ሚስት የሐሰት ክስ ወደ እስር ቤት መወርወር፣ በእስር ቤት ውስጥ ገብቶ በእስረኞች አለቃ ዘንድ ሞገስ አግኝቶ የእስረኞች አለቃ መሆን፣ እዛ እስር ቤት ውስጥ እያለም የነዛ የሁለቱ ሰዎችን ህልም መተርጎሙ፣ ከዛ በራሱ ጥረት ለንጉሱ ንገርልኝና አስፈታኝ ብሎ ጉዳዩን እንደው በዘዴ የሚፈታ መስሎት ሞክሮ ጭራሽ ለ2 ዓመት ሲራዘምበት፣ የተላከው ሰው ፈጽሞ ሲረሳው፣ እነዚህ ነገሮች በሙሉ በዮሴፍ ሕይወት ውስጥ ሰርተውት ዮሴፍን ያለፉት ብዙ ነገሮች አሉ ብዬ አስባለሁ።
እዚህ ጋር ላቋርጥህና አሁን የዮሴፍን ነገር እንደዘረዘርከው በእኛም ሕይወት ውስጥ እኮ እስከዛሬ ያሳለፍናቸው ውጣ ውረዶች በሙሉ በእኛ ውስጥ ሰርተውት ያለፉት የመልካም ባህሪያት የአመለካከት ለውጦች ይኖራሉ ብዬ አስባለሁ። ዮሴፍ ባሳለፈው መከራ ውስጥ አገኘው ብዬ ከማነሳው ትልቁና ዋነኛው ነገር ብትጠይቀኝ እንኳን የሚናገረውን ይቅርና በግብፅ በነበረው የ7 ዓመት የጥጋብ ዘመን ላይ ለሌላው ሰው ሲበላ ሲጠግብና ሲተርፈው ዮሴፍ ግን በእቅድና በዓላማ የሚኖር ስለነበረ ከፊቱ ለሚመጣው የረሃብ ዘመን በጎተራ ያከማች ነበረ። ይህ ማንነቱ ያገኘው ባሳለፋቸው መከራና ውጣ ውረዶች ውስጥ ይመስለኛል። በእጁ የሚነካ ሁሉ ሲባረክለት፣ በስራው መከናወንን ሲያገኝ፣ በአባቱ ቤት እንደለመደው ያየውን ሁሉ ህልም ላገኘው መናገሩን እንኳ እንዳቆመ እንረዳለን።
እንግዲህ የዝግጅታችን ተከታታዮች በዮሴፍ ሕይወት ውስጥ የተነሳውን በወንድሞቹና በዮሴፍ መካከል የነበረውን ይህንን ተከታታይ ትምህርት በዚህ ላይ እናጠቃልላለን። አስቀድመን ግን አሁንም አጥብቀን ወደ እናንተ ልንልከው የምንፈልገው ነገር ዮሴፍ በወንድሞቹ መካከል የተፈጠረበት ችግር መንስኤው ማን ነው ብለናል? አባቱ ያዕቆብ የነበረው አድሏዊ ፍቅር ነበር። ስለዚህ ልጆች ያላችሁ ወላጆች ይህንን ነገር በእውነት እንድታስተውሉት በማስተዋልም ደግሞ እንድትፈጽሙት እንጠይቃችኋለን። ወላጆቻችሁ ደግሞ ዛሬ ትልልቅ ልጆች ያሏችሁ ወይም ያደጉ teenager ልጆች ያሏችሁ ልጆቻችሁን ጠርታችሁ ካንተ ይልቅ እከሌን አስቀድሞ የነበረው እንዲህ ስለሆነ ነው፣ ወይ ታማሚ ስለሆነ ነው፣ ወይ ምግብ በደንብ ስለማይበላ ነው፣ ጤንነቱ ስለሚያሰጋኝ ነው እንጂ አንተን ስለምጠላህ አይደለም ብላችሁ የእውነት ይህንን ነገር በልጆቻችሁ መካከል ያለውን ነገር እንድታነሱ እንጠይቃችኋለን። ሌሎቻችሁ ደግሞ እኔ ወላጆች አይወዱኝም ብላችሁ በወላጆቻችሁ ላይ በጣም በትልቅ ቂምን የያዛችሁ ብትኖሩ እንኳን በእውነት ከማንም በላይ የሚወዳችሁ ጌታ ኢየሱስ ክርስቶስ አለ። ስለዚህ ስለ እርሱ ፍቅር ስትሉ በወላጆቻችሁ ላይ ያዘናችሁትን እንድታነሱ እንጠይቃችኋለን። እንግዲህ በአጠቃላይ ስናየው ዮሴፍ በልጅነት ዕድሜው ያሳለፈውን ለችግሩ ምክንያት የሆኑበትን ነገሮች ሁሉ ዛሬ እነዛ ችግሮች ዮሴፍን በጣም ጥበበኛ፣ ብልህ፣ አስተዋይ ሰው እንዲሆን አድርገውታል። ዛሬም በእኛ ውስጥ እያለፉ ያሉ ችግሮች ግድ የላችሁም፣ እየሰሩን እያለፉ ነው። እያስተካከሉን እያለፉ ነው። የተለየ ባህሪን ጸጋን እያለበሱን እየሄዱ ነው። ስለዚህ እግዚአብሔር በምናልፍባቸው ችግሮቻችን ውስጥ ምናልባት ችግሮቹ የጎዱን ሊመስሉ ይችላል። ነገር ግን እግዚአብሔር በዚያ ውስጥ ጸጋውን እያበዛ እኛን እየቀረጸ ባህሪያችን እየተስተካከለ ለሱ ክብር የምንሆን ባሪያዎቹ እንድንሆን እያደረገን ነው። ብዙ ትምህርት እንደምታገኙ ተስፋ እናደርጋለን። በምታገኙት በምትማሩት ትምህርት እግዚአብሔር የተናገራችሁን፣ ያስተማራችሁን፣ የቀየራችሁን ነገር በስክሪኑ ላይ በምታዩት አድራሻ እንድትጽፉልን እንጠይቃችኋለን።
ስለነበረን መልካም ጊዜ እግዚአብሔር የተመሰገነ ይሁን። በስክሪኑ ላይ በምታዩት አድራሻ መጻፋችሁን አትርሱ። Subscribe ያላደረጋችሁ subscribe አድርጉ። ጌታ ከሁላችን ጋር ይሁን። መልካም ሳምንት።
ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አምልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ንጉሥ ሰለሞን መቅደሱን ሰርቶ ያስመረቀለት ከምድር ዙሪያ ተሰብስበው ሁሉም ተደነቁበት። ምን ያልፈታው እንቆቅልሽ ነበረ በዘመኑ፣ እርሱም መሳይ ጥበበኛ ጠፋ ከዓለሙ። ግን ከሰለሞን የሚበልጥ አለ ተብሎ ተጽፏል። እራሱ ጥበብ የሆነ ስሙም ኢየሱስ ይባላል። የፍጥረትን እንቆቅልሽ ሊፈታ ተሰጥቶናል። ኢየሱስ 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 ተሰጥቶናል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። በእጅ ገብቶ የጨበጥከው የግል ያደረግከው ድንገት ጠፍቶ ባዶ እጅህን ሆንክ እንደባነነ ሰው። ጥረህ ግረህ ለፍተህበት ገና ሳትደላደል ባዶ ቀርተህ ልክ እንደ አዲስ ሆነህ ልትንደረደር ተስፋ ቆርጠህ ስትደነዝዝ መሃል ላይ ቆመሃል። ያለህበትን ተረድቶ ማንስ ያበረታሃል? ግን አትደንግጥ፣ ስማ ዛሬ የተጻፈልህን ቃል። ከዚያ አብልጦ ይሰጥ ዘንድ ለአምላክ ግን ይቻላል። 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 ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። ከዚያ አብልጦ ይሰጥ ዘንድ እግዚአብሔር ይችላል። እግዚአብሔር ይችላል። ድሮ በጌታ ቤት ሳለህ እንደ ተለማመድከው በመንፈሱ ጸጋ ሆነህ ልክ እንዳገለገልከው ዛሬም መቆም ማገልገሉ ምንድነው ያደከመህ? ያ ጉልበትህ ያ አቅምህ የሌለ ትመስላለህ። ግን ቃሉ ሚልህን ስማ፣ የሚናገርን አድምጥ። ካንተ ጉልበት ካለህም ኃይል አለ ከሁሉም የሚበልጥ። ከጥንት የአገልግሎት ጸጋ የሚበልጠውን ሊሰጥህ ጌታ አዘጋጅቶልሃል በምሕረት ሊጎበኝህ፣ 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 በምሕረት ሊጎበኝህ። ከዚያ አብልጦ ይሰጥ ከዚህ አብልጦ መስጠት፣ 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 ከዚህ አብልጦ መስጠት።